ውድ የሃሮ ሚዲያ ተከታታዮቻችን፣ በተከታዮቹ አዝናኝና ወሳኝ መረጃ ሰጪ መረጃዎቻችን አብራችሁ እንድትቆዩ እያልን እንደሚከተለውን እናቀርብላችኋል። ሰባኪው የ1 ሚሊዮን ብር አውሮፕላን ግዙልኝ አለ። አስገራሚ የሆነው ታዲያ ይህ ሰባኪ ሶስት የግል አውሮፕላኖች ያሉት ሲሆን ምዕመኑ መዋጮ እየጠበቀ ያለው ለአራተኛ አውሮፕላን ወይም ጀት ግዢ ነው። ሰባኪ ዱፕላንቲስ እንደሚለው ከሆነ ጌታ ግዛ ያለው ጄት ፋልኮን 7X የተባለውን ሲሆን ዋጋው ደግሞ 54 ሚሊዮን ዶላር ነው። ይህ ገንዘብ በብር ሲመነዘር 1.5 ሚሊዮን ብር ይጠጋል። ነቢይ ዱፕላንቲስ ጨምሮ እንዳለው የመጀመሪያው ጌታ ይህን የግል ጀት ግዛ ሲለው ትዕዛዙን ለመቀበል አቅማምቼ ነበር ካለ በኋላ ጌታም ማቅማማቴን አይቶ አንተን ክፈል አላልኩ፣ ይኖረኛል ብለህ እመን ነው ያልኩ ሲል ጌታ ገሰጸኝ ብሏል። ምንም እንኳን የግል አውሮፕላን ያላቸው ሰባኪዎች በአሜሪካ ምድር ማየት አዲስ ባይሆንም ይህ የሰባኪ ዱፕላንቲስ ለአራተኛ ጊዜ የጀት ግዙልኝ ጥያቄ ማህበራዊ መገናኛ ብዙኃንን በስፋት እያነጋገረ ይገኛል። በተለይ የትዊተር ተጠቃሚዎች የሰባኪውን ድርጊት ማመን ተስኗቸዋል። አንዳንዶቹ የመጽሐፍ ቅዱስ አንቀጾችን እየጠቀሱ እየሞገቱት ይገኛሉ። ሐሳዊ ነቢይ ያሉትም አልጠፉ። ምን አለ ይህን የሚያህል ገንዘብ ለእርሱ መንደላቀቂያ ከሚሆን ለድሆች እርዳታ ቢውል ያሉም አሉ። የ68 ዓመቱ እውቅ ሰባኪ ነቢይ ዱፕላንቲስ በቪዲዮ ባስተላለፈው መልእክት እንዲህ ብሎ፣ እንደምታውቁት ጀት ለእኔ ብርቄ አይደለም። ከዚህ በፊት ሶስት የግል ጀቶች ነበሩኝ፣ ተጠቅሜባቸዋለሁ። ለኢየሱስ ክርስቶስ ስል አቃጥያቸዋለሁ። ነቢይ ዱፕላንቲስ እንደሚለው የጌታን ቃል ለዓለም ለማድረስ በተራ መኪና ወይም በባቡር አሊያም በመርከብ የማይሆን ነገር ነው። ይህን ለማድረግ የቀረኝ እድሜ በቂ ካለመሆኑም በላይ አሰልችም ነው ይላል። አንድ ጊዜ ነዳጅ ተሞልቶ ውቅያኖሱን የሚያሻግር ያለ እረፍት ረጅም ርቀት የሚጓዝ ዘመናዊ ጀት ያስፈልገኛል ብሏል። በ2015 የሰባኪ ዱፕላንቲስ ኬኔት ኮፕላንድ ከሚባል ሌላ ሰባኪ ጋር በመሆን በጋራ ባስተላለፉት ቪዲዮ አንድ መልእክት አስተላልፈው ነበር። ከህዝብ ጋር በአውሮፕላን መሳፈር አሳፋሪ መሆኑን ለመግለጽ ማለት ነው። በህዝብ አውሮፕላን መጓዝ በቱቦ ውስጥ ከአጋንንት ጋር እንደ መሳፈር ያለ ነው የሚል ነበር ዋና ሀሳብ። ወደ ሌላው መረጃችን ስናልፍ የዱባይ ልዕልት ከባለቤቷ ሸሽታ ለንደን ተደብቃለች የሚለው መረጃ እናገኛለን። የ69 ዓመቱ ቢሊዮነር ሼህ ሞሐመድ አልማክቱም ኢንስታግራም ላይ በቁጣ የተሞላ ግጥም አስፍሯል። ግጥሙ ለማን እንደተጻፈ ባይናገርም አንዲት ሴት ከዳተኛ ሲል ግጥሙ ይገልጻታል። ልዕልቷ በያዝነው ዓመት መባቻ ላይ ወደ ጀርመን ሸሽታ በመሄድ ጥገኝነት ጠይቃ ነበር። አሁን በማዕከላዊ ለንደን ውስጥ በሚገኝ 85 ሚሊዮን ዶላር የሚያወጣ መኖሪያ ቤት ውስጥ እንደምትገኝ ተነግሯል። ጉዳዩ ወደ ፍርድ ቤት በአደባባይ ለመውሰድም ዝግጁ ናት ተብሏል። ዮርዳኖስ ተወልዳ ትምህርቷን እንግሊዝ ውስጥ የተከታተለችው ልዕልት ሀያ 45 ዮርዳኖስ ተወልዳ ትምህርቷን እንግሊዝ ውስጥ የተከታተለችው ልዕልት ሀያ 45 ዓመቷ ሲሆን ከሼህ ሞሐመድ ጋር ትዳር የመሰረተችው እንደ ጎርጎሮሳውያን አቆጣጠር 2004 ላይ ነበር። ሼህ ሞሐመድ ስታገባ ንዑስ ሚስቶች ተብለው ከሚጠሩት ስድስተኛው ሆና ነበር። ሼህ ሞሐመድ ከተለያዩ ሚስቶች 23 ልጆች እንደወለደ ይነገራል። ልዕልቷ በዱባይ የነበራትን ቅንጡ የሚባል ሕይወት ጥላ ለምን ኮበለለች? ለምንስ ሕይወቷ አደጋ ላይ ወደቀ? ለልዕልቷ ቅርበት ያላቸው ምንጮች እንደሚሉት ልዕልቷ ለመኮብለል የወሰነችው ከሼህ መሐመድ ልጆች ስለ አንዷ አስደንጋጭ መረጃ በማግኘቷ። ከሼህ መሐመድ ልጆች አንዷ ሻይካ ላቲፋ ባለፈው ዓመት ከዱባይ ኮብልላ ነበር። ልጅቷ በፈረንሳውያን ድጋፍ ባህር ተሻግራ ከዱባይ ከሸሸች በኋላ በህንድ ጠረፍ አካባቢ በወታደሮች ተይዛ ወደ ዱባይ እንድትመለስ ተደርጓል። የዱባይ መንግስትም ሻይካ ከዱባይ ስትጠፋ ለጥቃት ተጋልጣ እንደነበርና ደህንነቷ ወደሚጠበቅበት ዱባይ እንደሚመልሷት ተናግሮ ነበር። በወቅቱ ልዕልት ሀያና የቀድሞው የአየርላንድ ፕሬዚዳንት ሜሪ ሮቢንሰን ዱባይ ትክክለኛ ምርጫ እንደወሰደች ገልጸው መንግስትን ተከላክለው ነበር። ሆኖም የሰብአዊ መብት ተሟጋቾች ልጅቷ ያለ ፈቃዷ ታፍና መወሰዷን ይናገራሉ። ልዕልት ሀያ ስለ ልጅቷ መኮብለልና ወደ ዱባይ መመለስ አዳዲስ መረጃዎች ማግኘቷን ተከትሎ ከባለቤቷ ቤተሰቦች ጫና እንደበረታባት ተነግሯል። ከምትገኝበት እንግሊዝ ታግታ ወደ ዱባይ ልትወሰድ እንደምትችልም በማሰብ ስጋት ውስጥ እንደምትገኝ ለልዕልቷ ቅርበት ያላቸው ምንጮች ይገልጻሉ። ኦክስፎርድ ዩኒቨርሲቲን ጨምሮ በእንግሊዝ የሚገኙ ከፍተኛ የትምህርት ተቋማት የተማረችው ልዕልት እስከ ወዲያኛው እንግሊዝ መቆየት ትፈልጋለች። ትታው የሄደችው ባለቤቷ እንድትመለስ ጫና ለማሳደር ከሞከረ ከእንግሊዝ ጋር ያለው ዲፕሎማሲያዊ ግንኙነት ላይ ተጽዕኖ ያሳድራል። ልዕልቷ የዮርዳኖስ ንጉሥ አብዱላይ እህት እንደመሆኗ በሼህ መሐመድ እና በእሷ መካከል የሚፈጠር ነገር በሁለቱ ሀገራት ግንኙነት ላይ ጥላ ማጥላቱ አይቀርም ይለናል ቢቢሲ አማርኛው። ወደ ተከታዩ መረጃ የአውሮፕላን ጎማ ስር ተደብቆ ከእንግሊዝ መውጣት ያሰበው ግለሰብ ወድቆ መሞቱ ተሰማ ይለናል የቢቢሲ አማርኛ። ግለሰቡ ጎማው ከሚገባበት ማስቀመጫ ውስጥ የወደቀው አውሮፕላኑ ወደ መዳረሻ መቃረቡን ተከትሎ ጎማው በመዘርጋቱ ነው ተብሏል። የግለሰቡ አስክሬን የተገኘው ከለንደን ከተማ በሚገኝ አንድ መናፈሻ ውስጥ ነው። ባለስልጣናት ግለሰቡ ቀድሞውኑ አውሮፕላን ጎማ ላይ ተንጠልጥሎ ሳለ ሕይወቱ ይለፍ ወይም ከጎማው ስር ወድቆ ያሉት ነገር የለም። ፖሊስ ግለሰቡ ከናይሮቢ ኬንያ ወደ ለንደን ይበር በነበረ የኬንያ አየር መንገድ አውሮፕላን መውደቁን አረጋግጠዋል። አንድ የአይን እማኝ እንዳሉት አውሮፕላኑ ላይ የወደቀው ግለሰብ ያረፈው ጎረቤታቸው ግቢ አጠገብ ነው። ስማቸው እንዲጠቀስ ያልፈለጉት እኚህ የአይን እማኝ እንደሚሉት ጎረቤታቸው በግቢ ውስጥ ሆነው ፀሐይ እየሞቁ ሳለ አንዳች ነገር እንደወደቀ መስማታቸውን ይናገራሉ። ከዛ በመስኮት ስመለከት አስከሬንና በደም የተሸፈነ የአትክልት ስፍራ ተመለከትኩ ብለዋል። ከዚያም ወደ ውጭ ወጣሁ፣ ጎረቤቴም በጣም ተደናግጦ ነበር ሲሉ ተናግረዋል። የለንደን ፖሊስ የአስክሬን ምርመራ እያደረገ መሆኑንና ግለሰቡ ሰው ነው የገደለው የሚል እምነት እንደሌለ ጨምሮ አስታውቋል። የኬንያ አየር መንገድ አውሮፕላኑ ሙሉ በሙሉ መመርመሩንና በአውሮፕላኑ ላይ ምንም አይነት ጉዳት አለመድረሱን አስታውቋል። ቦርሳ፣ ውሃና የምግብ አውሮፕላኑ ጎማ ታጥፎ የሚገባበት ቦታ ላይ መገኘቱም ተነግሯል። የአየር መንገዱ ቃል አቀባይ 6840 ኪሎ ሜትር የሚረዝመው በረራ 8 ሰዓት ከ50 ደቂቃ ይፈጃል። በእኛ አውሮፕላን ተደብቆ ለመጓዝ ባደረገው ጥረት ሕይወቱ ማለፉ ያሳዝነናል። በክስተቱ ሀዘናችንን እንገልጻለን ብለዋል። ቃል አቀባዩ ጨምረውም የኬንያ አየር መንገድ ጉዳዩን ለመመርመር ከኬንያና እንግሊዝ ባለስልጣናት ጋር ተባብሮ እንደሚሰራ ጠቁመዋል። የዛሬውን የሀሩን ሚዲያ መረጃዎቻችንን እንዲህ እናጠናቅቃለን። Subscribe በማድረግ ቤተሰብ ይሁኑ። ትኩስና ወቅታዊ መረጃዎችንም ያገኙ እንላለን።